አቤት ሙያ ትላለህ። እንግዲህ የእኛ ጽዬ ነው። ስለዚህ ዛሬ ወጥ ሰሪ ምናምን እኔ ነኝ እ ወጥ ሰሪ ምናምን እኔ ነኝ።
እንግዲህ ውሃ ደግሞ ጨምሪበትና እየፈላ
እንዴት ታዩታላችሁ ሙያዬን የሚለውን እንግዲህ አብረን በሚኖረን ቆይታ በዚች በ11 ደቂቃ ውስጥ የምታዩት ይሆናል ማለት ነው።
አላየሁትም።
በነገራችን ላይ ሁላችሁም ተጠርታችኋል። ዛሬ የእኛ ጽዬ ነው። ጽዬ ማለት ምን ማለት ነው የሚለው የማታውቁ ሰዎች ካላችሁ እናቴ ትነግራችኋለች፣ አሁን ታስረዳችኋለች። እሺ።
ወጣቱ ደግሞ ከርሞ የዛሬ ዓመት እንድትደርስልን ጠጡ ብለናል።
ምንድን ነው? ለምንድን ነው የጠላ?
ጥዬ የእመቤታችን ስደት እያሰብነ ጥዬ የተሰደደችበት ዘመን
እሺ ጽዬ እ
ተስፋ ተሰዳ የተመለሰችበት
እሺ እመቤታችን ተሰዳ የተመለሰችበትን ጽዬ ይባላል።
ጥዬ ጥዬ ነው።
የሚጠጣ በአመት ነው የሚደርስብን።
አዎ አዎ።
እሺ በነገራችን ላይ እውነቱን ተናግሮ ከመሸበት ማደር የሚባል ነገር አለ አይደለ? አዎ የምትሰራው መሲ ናት፣ ግን እኔም አግዛታለሁ። የሚታገዘውን በሙሉ አግዛለሁ። ዞሮ ዞሮ አማስላለሁ። እሷ ሌላ ስትታዘዝ ስትጠራ እንዳያር ድስቱ እንዳይዝ ምናምን ነገር እቆጣጠራለሁ አለ አይደለ? ልክ እንደ reserve ማለት ነው እንጂ ሙሉ በሙሉ እኔ ወጡን አልሰራውም። ምክንያቱም እኔ የዛን ያክል የመሲን ያክል ሙያ ስለሌለኝ እሷ ደግሞ ባለሙያ ስለሆነች በሚለው ያዙልኝ ማለት ነው። እና ዛሬ የኛ ጽጌ ነው። ጠላ አለ፣ እንጀራም። በነገራችን ላይ አሁን የሚሰራው ቤተክርስቲያን የሚሄድ ነው። የአሁኑ ወጡም የምታዩት እንጀራውም ጠላውም አሳያችኋለሁ ወደፊት ወደ ቤተክርስቲያን የሚሄድ ነው። ዛሬ ጽዬ 30 ነውና የአመት ጽዬ ነው ዛሬ እና የኛ ነው።
እሑድ እሑድ ቀን ነው የሚጠጣ።
እሁድ እሁድ ቀን ነው ደግሞ የሚጠጣው። እሁድ እሁድ ቀን ነው ጽዬ የሚጠጣው ማለት ነው። ስለዚህ ነገ ደግሞ የቤት አለ አይደለ? ነገ ግን የቤቱን በቀጥታ ስርጭት ነው የማሳያችሁ ምን እንደሚሰራ ለቤት የጽዬ ቀን ምን እንደሚሰራ በቀጥታ ስርጭት ብዙ አይነት ወጥ ነው የሚሰራው። ነገ በቀጥታ ስርጭት እንገባለን። አብረን ከእናንተ ጋር ነው አብሬ የምሰራው ማለት ነው።
ጽዬ የሚጠጣው ጥቅምት ወር ነው።
የሚጠፋኝ ነገር ታግዙኛላችሁ።
ጥቅምት ወር ብቻ ነው የሚጠጣ ጽዬ፣
ጥቅምት ወር እንግዲህ ሌላ ጊዜ ይጠጣም
እስከ ጥቅምት መጨረሻ ብቻ።
እስከ ጥቅምት መጨረሻ፣ ከዛ ውጭ ግን አይጠጣም። ከመስከረም ስንት ጀምሮ?
ዛሬ መስከረም 30 በቃ እሑድ መስከረም እሑድ ቀን ማብቂያ እሑድ ቀን ነው የሚሆን እንደዛ።
ከመስከረም መጨረሻ እሁድ ቀን ጀምሮ 30 ቀን ነው የሚጠጣው ማለት ነው። በየሳምንቱ
ሰው ብዙ ከሆነ ግን አዛን በላይ ይጠጣ ሰው እስከሚያልቅ ተራው።
እንደ ሰው ብዛት ማለት ነው። በጣም ጥሩ።
ትክክለኛው ጥቅምት ነው።
እሺ መልካም። እንግዲህ ጉትጉ ስለሚል ወደ ላይ የዛን ያክል ጥርት ብሎ አይታይም ቪዲዮ ላይ ማለት ነው። ለእኔም እኮ ጥርት ብሎ አይታየኝም በአይኔ ራሱ አይደለም በቪዲዮ። እሺ አሁን ወጡን አይተናል። እስኪ ደግሞ ወደ ጠላው ጎራ እንበልና እናቴ ምን እየሰራች እንደሆነ እንይ። ይሄ አንድ የተቀዳ ጠላ ነው። ይሄ አንድ፣ ይሄ ሁለት፣ ይሄ ደግሞ ሶስተኛ እየተቀዳ ነው። ምጠጡ በያቸው እንጂ ታዲያ
ወጣቱ ደግሞ ከርሞ የዛሬ ዓመት እንድትደርስልን ጠጡ ብለናል።
ምንድን ነው? ለምንድን ነው የጠላ?
ጥዬ የእመቤታችን ስደት እያሰብነ ጥዬ የተሰደደችበት ዘመን
እሺ ጽዬ እ
ተስፋ ተሰዳ የተመለሰችበት
እሺ እመቤታችን ተሰዳ የተመለሰችበትን ጽዬ ይባላል።
ጥዬ ጥዬ ነው።
የሚጠጣ በአመት ነው የሚደርስብን።
አዎ አዎ።
በአመት በየወሩ ነው ግን አይደል የሚጠጣ?
ኧረ አይደለም፣ በየሳምንቱ በየሳምንቱ ነው።
በአመት ነው በየሳምንቱ።
አንድ 3 4 ወር ነው
እንዴት በየሳምንቱ አንድ ሶስት ወራት ማለት አልገባኝም።
እምልሽ። በሳምንቱ የኔ ይደርሳል፣ ደግሞ በሳምንቱ የዚያ በወርማ ማበር ነው። ሊቆ ጥዬ ነው።
እንግዲህ እኛ በአመት የደረሰብን
ኧረ በአመት እኮ አይደለም አንቺ።
እ
ይኸው እንግዲህ ቆርቋሪ ሁነን እኮ ነው። ቆርቋሪ ባንሆን እኮ በአመት አይደርሰንም። መጀመሪያ ሁኜ ነው እኔ።
እንጂ በአመት አይደርሰንም ነበረ።
የለም 3 ወር 4 ወር ነው የሚጠጣ። በሳምንት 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 ነው።
አሁን ሁሉም ሰው በየሳምንቱ ነው የሚከፍለው።
አዎ ደግሞ የዛሬ ሳምንት አንዱ ደግሞ የዛሬ ሳምንት የቁስቋም
አይ የሚደርስብሽ አንቺ በስንት ጊዜ ነው የሚልሽ?
በቃ እንግዲህ ከርሞ ብቻ ነው።
ቀጣይ አመት እኮ።
አዎ አዎ አዎ።
ስለዚህ ብዙ ሰው አለ ማለት ነው። በየሳምንቱ ከሆነ እንግዲህ በጣም ብዙ ሰው ሆኖ ነው በአመት አንዴ የሚደርስ።
አደ ብዙ ሰው ሳይሆን እኮ ይቺ ጊዜዋ ሰው ብዙ ከሆነ 4 ወር፣ ሰው ጥቂት ከሆነ 3 ወር ነው የምትጠጣ። ከዛ ላይ በአመት ነው የምንጀምር እንደገና።
እሺ ክቡራን ተመልካቾች ጠላም ጠጡልን ብለናል። ጠላ ጠጡልን፣ ጠላ ጠጡልን እያልን ነው። ሁላችሁንም ተጠርታችኋል። ስለመቤቴ ብለናል ሁላችሁንም ማለት ነው። እናቴ ጠላ በጣም ነው የምትችለው። በጣም ጠላ ይወጣላታል። በጣም ነው የእሷ ጠላ በጣም አንደኛ አሪፍ ጠላ የሚባል ነውና ያሰክራል። በነገራችን ላይ ለሴት ልጅ ከባድ ነው፣ ለወንድ ነው እንጂ እና ከባድ ስለሆነ እኔ እዚህ ድፍድፍ አለ አይደለ? ድፍድፉ ትንሽ በእርግጥ እኔም እንትን ቅራሪ አልወድም ማለት ደህና ጠላ ነው እንጂ እንዲህ ያልሆነ ጠላ አልጠጣም፣ አልወድም። እኔ የምጠጣው ነገር ቢኖር አንድና አንድ ውሃና ጠላ ብቻ ነው። ከዛ ውጭ ምንም አይነት ነገር አልኮል አልጠጣም እኔ ማለት ነው። ቢራም በሉት ምንም በሉት ምንም በሉት ምንም በሉት ትንሽ ትንሽ የበዓል ከሆነ የበዓል ሰሞን ከሆነ ያው ደንብ ስለሆነ ጠጅ ትንሽ እንደው አንድ ሁለት ፉት እላለሁ። ለዛውም ደግሞ ኧረ መጣሁ እና ጠላ በጣም ነው የምወደው። እጅግ ነው ጠላ በጣም ነው የምወደው። ወተትና ጠላ በጣም ነው የምወደው። አሁን ላይ ወተት አላገኝም፣ ጠላ ግን እንደፈለግኩ ነው አገኛለሁ። እቤት አልፎ አልፎ ስለሚዘጋጅ ማለት ነው። እና እንዲሁም ደግሞ እናታችን እኛ ገዝተን እንሰጣታለን፣ አዘጋጅ እኛ ስለምንፈልግ የቤት ለቤት እንላታለን፣ ታዘጋጃለች ማለት ነው። እና ጠላ በጣም ነው የምወደው። በጣም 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 ከምላችሁ በላይ ጠላ እወዳለሁ እኔ። ወተትም እወዳለሁ፣ ግን ወተት በፊት ቀረ። አሁን የት አገኛለሁ ወተት? የተገዛ ወተት ደግሞ አልወድም። እኔ የራሳችን ከብት ስለነበረና የነዛን ወተት ነበረ መጠጣ። አሁን እነሱ ከብቶች የሉም፣ ጠባቂ ስለሌላቸው ተሽጠዋልና እንደዛ ነው እንጂ የራሳችን ወተት ቢኖረና አሁንም እጠጣለሁ። ግን ብሞት የተገዛ ወተት አልጠጣም፣ አልወድም። በቃ የተገዛ ነገር የሚጠጣ ነገር አልጠጣም፣ የሚበላም ነገር በቃ ቤተሰብ ከሌለኝ በስተቀር ማለት የሚሄድበት ሀገር አሁን የሆነ ሀገር ሄዳለሁ ትእዛዝ ላደርስ ምናምን ቤተሰብ ካለኝ ከቤተሰቦች የምበላ እደርሳለሁ፣ ጦሜንም ብውልም ማለት ነው። ግን ቤተሰብ ከሌለኝ እዛ ሀገር የግዴታዬን ምንም ማድረግ አልችልም፣ ገዝቼ እበላለሁ እንጂ የተገዛ ምግብ ራሱ ገዝቶ መብላት አልወድም። እኔ በቃ አጠቃላይ ቤት ያለው ቤት ያፈራውን ነው እኔ መብላት የምወደው እንጂ እንዲህ ለመዝናናት ተብሎ ወይም ደግሞ የሆነ ነገር እንደዚህ መጠጣት ወይም እንደዚህ መብላት መመገብ ካፌ ሆቴል ምናምን ነገር አልወድም። እኔ እዛ ሂጄ ጥብስ ከምበላ ቤቴ ሽሮ ብበላ ይሻለኛል። አልወድም፣ በቃ አይስማማኝም። የውጭ ምግብ ስበላ ገዝቼ ምናምን ብዙን ጊዜ አይስማማኝም። በቃ ሆዴ ይጮሃል ምናምን ነገር በቃ ስለማስተያየው ይሆን አላውቅም፣ አልወድም ብዙን ጊዜ። Anyway ጠላ እንግዲህ ይህን ይመስላል ጠላችን። ጠጡ ብለናል። ልቅመሰው እኔ ወይስ መሲ ትቅመሰው? እኔ ልቅመሰው፣ ምክንያቱም እኔ ስቀምሰው ጠላውን አውቀዋለሁ ቆንጆ መሆኑንና አለመሆኑንና እየቀመስኩ ነው እንግዲህ ቀምሼ እናገራለሁ ማለት ነው። Oh my God በጣም አሪፍ ጠላ ነው እናቴ፣ እጅሽ ይባረክ። በጣም አሪፍ ጠላ ነው። በጣም ቆንጆ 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 ጠላ ነውና እንዲህ ህቅ የሚያደርግ ጠላ ነው። በጣም ቆንጆ ጠላ ነው።
ሳህን ሁሉንም እጠቡ። የለም አለ እኮ ሳህን። እኛ ነን የምንወስድ። እንዴት አለሽ ወጤ?
አማስለው ማን ነው?
እሺ እንግዲህ ወጣችንም በቃ ይበቃዋል። ውሃም ከዚህ በላይ አይጨመርበትም። ይሄ በጣም ትልቅ ብረት ድስት ነው በነገራችን ላይ። ስለዚህ እንትን ልበል ላማስል
ሙሉ በሙሉ ስታይ ድስቱ ራቅ ይላል። ጭሱ ፍን ያደርገዋል።
ያዝ ከዚህ በላይ።
ቁጭ ብለሽ ታማስል ነው የሚመችህ ግን። አዎ እንደሱ ይታያል ሁሉ አንቺም እሱ ይታይ።
እያለ ያቃጥላል። በነገራችን ላይ እንደዚህ ባረገው ይሻላል። እየተፈናጠረ እንደ ሽሮ ያቃጥላል።
እንግዲህ ውሃ ደግሞ ጨምሪበት እና የፈላኋት እንትን በይ።
በምንም ጭምር በኒኬል።
አዎ የፈላ ውሃ ነው።
ይሄ የፈላ ውሃ ነው፣ ጨምርበት ነው።
አንድ ጊዜ ጨምሪበትና እናስብ። እንግዲህ ቁጭ በይ።
ጥፍር ቀለም አንድ ጥፍር ቀለም ከውጭ አለ።
ከውጭ አለላችሁ ጥፍር ቀለም።
ለምን አሽበ ጥፍር ቀለም?
ምልክት ሊያደርጉ ምን ያደርግላችኋል? ምልክት አድርጉበት። አሁን ሌላ ሰው ይመጣ።
ምናልባት ሌላ ሰው ካለ ጽጌ ያለው ደግሞ እንዳይቀያየር። በነገራችን ላይ ሁላችሁም ተጠርታችኋል። ብሉ፣ ጠጡ። ጽጌ ይሄ ቤተክርስቲያን የሚሄድ ነው። የቤት ደግሞ ነገ። ስለዚህ ዛሬም ነገም ተጠርታችኋል።